ሰላም ሰላም፣ እንዴት ናችሁ የተከበራችሁ የነባ ኦንላይን YouTube channel ተከታታዮች? ዛሬ ይዤላችሁ የመጣሁት application ነው። Application ኑ ስልካችሁ የሞላ የሚያስቸግራችሁ ከሆነ እዛ application ውስጥ 65 GB free ይሰጠናል እና የምንፈልጋቸውን ፋይሎች እዛ application ላይ ማስቀመጥ እንችላለን ማለት ነው። እና 65 GB ነው የሚሰጠን። የምንፈልጋቸውን በቃ ቪዲዮም ሊሆን ይችላል፣ ፎቶም ሊሆን ይችላል። የምንፈልገውን ፋይል እዛ ውስጥ save ማድረግ እና እዛ ውስጥ ማስቀመጥ እንችላለን ማለት ነው። እና application ኑን ላሳያችሁ። Application ኑ ሜጋ ይባላል። ይሄ የምታዩት እዚህ ጋር ይሄኛው application ነው፣ ሜጋ ይባላል። እና Play Store ላይ ትገቡና search ማድረጊያው ላይ ሜጋ ብላችሁ search ታደርጋላችሁ። እዛ ከላይ የሚመጣላችሁ application እሱ ነው። 66 ሜጋባይት ነው። እዚህ ጋር እንደምታዩት ከ50 ሚሊዮን ሰው በላይ download አድርጎ እየተጠቀመበት ነው ማለት ነው። እሱን application install እንለዋለን ማለት ነው። እና ይህን application ነው download የምታደርጉት ማለት ነው። እኔ ጋር download አድርጎ ሊጨርስ ነው። ጨረሰ። አሁን installing እያደረገ ነው። Install አድርጎ ሲጨርስ open እንለዋለን ማለት ነው። ይኸው ጨረሰ። Open አልኩት እዚህ ጋር እና ከዛ create account ትሉታላችሁ። እዚህ የመጀመሪያው መስመር ላይ ስማችሁን ትጽፋላችሁ። ቀጥሎ ያለው ላይ last name ታስገባላችሁ። እዛ ሶስተኛው እዚህኛው መስመር ላይ ኢሜይላችሁን ታስገባላችሁ። Google account ወይ gmail.com ወይ yahoo.com ብላችሁ እዚህ ጋር account ኣችሁን ታስገባላችሁ። እዛ እዚህ ጋር እና እዚህ ጋር አንድ አይነት password ታስገባላችሁ ማለት ነው። እዛ ሁለቱም box ኦች right right አድርጋችሁ create account ትሉታላችሁ። እኔ ከዚህ በፊት account ስላለኝ login ብዬ ነው ማሳያችሁ ማለት ነው። እና እኔ አካውንትን አስገብቼ login ብዬዋለሁ። አሁን ወደ account እየገባልኝ ነው ማለት ነው። ያው ሲከፍት እንደዚህ ነው፣ በቃ እንደዚህ ይመጣላችኋል። ይሄን ያነበባችሁ skip ትሉታላችሁ ከፈለጋችሁ። እዛ ይኸው welcome to Mega ይላል። የ PDF ነው። እዛችን የሶስቷን ጭረት ምልክት ስትነኳት እዚህ ጋር ያሳያችኋል ማለት ነው። 65 GB አሁን used 65 GB ያለኝ ማለት ነው። ከዚህ ውስጥ 1.63ቱ ይሄኛው welcome to Mega የሚለው PDF ነው ማለት ነው። እና 65 GB account ማስገባት እችላለሁ ማለት ነው። Account አለኝ፣ እዚህ ውስጥ የምፈልገውን ፋይል ማስገባት እችላለሁ ማለት ነው። እና አስገብቼ ላሳያችሁ። ለማስገባት እችን እዚህ ጋር ያለችን የመደመር ምልክት እሷን ትጫኗታላችሁ። እዛ allow ትላላችሁ። እዛ ከስልካችሁ ላይ ከሆነ ከስልካችሁ ላይ ቀጥታ ፎቶ አንስታችሁ ከሆነ ያስመርጣችኋል። እዛ የምትፈልጉትን ቦታ ትነኩታላችሁ ማለት ነው። እዛ አንዱን ፎቶ ትነካላችሁ። የምትፈልጉትን ፎቶ የምትፈልጉትን ፋይል እንዲህ mark ታደርጉና done ትሉታላችሁ። እዛ እንዲህ ያስቀምጧል። Transfer ያደረገውና እዚህ ውስጥ upload ሆኖ ይቀመጣል ማለት ነው ይሄ ፎቶ። ከዛ እዛ ጋላሪ ላይ አሁን ይህን ፎቶ በቃ ከጋላሪ ላይ ብታጠፉትም እዚህ ውስጥ ይቀመጣል ማለት ነው። ይከፍታል፣ ፎቶ ቪዲዮም ይከፍታል። እና አሪፍ application ነው። ይሄ በቃ 65 GB እስኪሞላ ድረስ እዚህ ውስጥ ፋይል ማስቀመጥ ትችላላችሁ። እዛ በኋላ ስትመልሱት ቦታ እንዳታጡ እዚህ ጋር setting ውስጥ ገብታችሁ እዚህ እዚህ ጋር default download location የሚል አለ። እሱን ትነኩትና ቦታ ትመርጡለታላችሁ። እንዲህ back ትሉትና ከፈለጋችሁ እዚህ ስልካችሁ storage ላይ new folder ከፍታችሁ select ትሉታላችሁ። ከዛ ይህን ፋይል እዚህ application ውስጥ ያስቀመጣችሁትን ፋይል በምትመለሱበት ጊዜ እዛ folder ውስጥ ታገኙታላችሁ ማለት ነው። እና እዚህ ውስጥ በቃ የምትፈልጉትን ነገር ማስቀመጥ ትችላላችሁ። ያው እኔ ሌላ ፎቶ ላስቀምጥ አሁንም። Done ስለው በቃ እንደዚህ transfer ያደርግልኝና እዚህ 65 GB ውስጥ ያስቀምጥልኛል ማለት ነው። ከዛ ፋይል ውስጥ ገብተን አሁን check ማድረግ እንችላለን ማለት ነው። እኔ ያስቀመጥኩት አሁን ፋይል ውስጥ ሜጋ ሚል folder እንዲከፍት ነው። እዚህ ጋር ሜጋ ብሎ folder ከፍቶልኛል። እሱ ውስጥ አገኘሁት ይህን ፎቶ ማለት ነው። ያው ፎቶ ይከፍታል። በቃ በትክክል ሰርቶልናል ማለት ነው። እና እስከ 65 GB ድረስ እዛ application ውስጥ ማስቀመጥ እንችላለን። እና download አድርጉት። የ download ማድረጊያውን link description ስር አስቀምጥላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share አድርጉልኝ፣ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።